አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ ምስጋና ለዓለማት ጌታ አስተናባሪ ለሆነው አላህ ሱብሓነሁ ወተዓላ የተገባው ይሁን።
ቢስሚላህ ምስጋና ለዓለማት ጌታ አስተናባሪ ለሆነው አላህ ሱብሓነሁ ወተዓላ የተገባው ይሁን።
የአላህ ሱብሓነሁ ወተዓላ በረከትና እዝነት በመልእክተኛው በቤተሰቦቻቸውና እንዲሁም በባልደረቦቻቸው ላይ ይሁን።
የአላህ ሱብሓነሁ ወተዓላ በረከትና እዝነት በመልእክተኛው በቤተሰቦቻቸውና እንዲሁም በባልደረቦቻቸው ላይ ይሁን።
አሚን ያ ረብ።
አሚን ያ ረብ።
ጌታችን አላህ በቁርአን ውስጥ እንዲህ ይለናል፣ እናንተ ያመናችሁ ሆይ አባቶቻችሁና ወንድሞቻችሁ ክህደትን ከእምነት አብልጠው ቢወዱ ወዳጆች አድርጋችሁ አትያዟቸው።
ጌታችን አላህ በቁርአን ውስጥ እንዲህ ይለናል፣ እናንተ ያመናችሁ ሆይ አባቶቻችሁና ወንድሞቻችሁ ክህደትን ከእምነት አብልጠው ቢወዱ ወዳጆች አድርጋችሁ አትያዟቸው።
ከእናንተም ውስጥ ወዳጅ የሚያደርጋቸው እነዚያ እነርሱ በዳዮች ናቸው።
ከእናንተም ውስጥ ወዳጅ የሚያደርጋቸው እነዚያ እነርሱ በዳዮች ናቸው።
ሱረቱል አተውባህ።
ሱረቱል አተውባህ።
አሁንም ጌታችን በዚህ ሱራ ውስጥ እንዲህ ይለናል፣ አላህንና መልእክተኛውን የሚከራከር ሰው ለእርሱ የጀሃነም እሳት በውስጧ ዘውታሪ ሲሆን የተገባችው መሆኑን አያውቁምን?
አሁንም ጌታችን በዚህ ሱራ ውስጥ እንዲህ ይለናል፣ አላህንና መልእክተኛውን የሚከራከር ሰው ለእርሱ የጀሃነም እሳት
ይህ ታላቅ ውርደት ነው። አላህ ይጠብቀን። መናፍቃንና መናፍቃትን ከሃዲዎችንም አላህ የጀሃነም እሳት በውስጧ ዘውታሪዎች ሲሆኑ ቃል ገብቶላቸዋል። እርሷ በቂያቸው ናት። አላህም ረግሟቸዋል። ለእርሱም ዘውታሪ ቅጣት አላቸው። ሱረቱል አተውባህ። አላህ ይጠብቀን። ምእምንና ምእምናትም ከፊሎቻቸው ለከፊሉ ረዳቶች ናቸው። በደግ ነገር ያዛሉ፣ ከክፉም ይከለክላሉ፣ ሶላትንም ይሰግዳሉ፣ ዘካንም ይሰጣሉ፣ አላህንና መልእክተኛውንም ይታዘዛሉ። እነርዚያን አላህ በእርግጥ ያዝንላቸዋል። አላህ አሸናፊ ጥበበኛ ነውና። ሱረቱል አተውባህ። አላህ ከነዚህ ያድርገን። የሐዘኔ ዝናብ አባራ። ሰናይት ነኝ ከመዲና ክፍል 1። አልሐምዱሊላህ ኩሩ ሰለምቴ ነኝ። አላህ ቢወደኝ እንጂ እስልምናዬንም እናንተንም አላገኝም ነበር። እስልምናን የያዝኩት እዚሁ ሳውዲ አረቢያ ከመጣ በኋላ ነው። ማለትም ከመስለሜ በፊት ብዙ በእምነቴ ላይ ጥያቄዎች ቢኖሩኝም እዚህ ስመጣ ደግሞ ነፃነት ተሰማኝ። አሰሪን መስለም እፈልጋለሁ አልኳት። መጀመሪያ ደነገጠች። ሙስሊም መስያት ነበር። ከዚያ ግን አሰለመችኝ። ከዚያ እንደ ልጇ ነው የምታይኝ። ስለዚህ ታሪኬ ኋላ አጫውታችኋለሁ። አሁን ግን በመስለሜ ምክንያት ስለደረሱብኝ የሲሂር ጥቃቶችና እንዴት ኡስታዞቼ እንደደረሱልኝ ሳልገልጽ ባለፍ አመስጋኝ ባሪያ አልሆንምና አላህንም ለማመስገን ሰውን ማመስገን መልመድ እንዳለብኝ እምነቴም ስለሚያዘኝ አንተንም አንቺንም የማንቃት ብሎም ወደ አፊያው መንደር ወደ ቀልብ ዶክተር እንድትመጡ ሰበብ መሆን እንዳለብኝ ስለሚሰማኝ እስኪ ታሪኬን ላጫውታችሁ ብዬ ኡስታዝዬን ፍቃድ ጠይቄ ይኸው ጽሁፌን ላቀርብላችሁ ወደድኩ። ኡስታዝዬ ጽሁፌ ልክ ካልሆነ ማረምም ማውጣትም ማስተካከልም ትችላላችሁ። ለጽሁፌ ብቻ ሳይሆን አላህ ለህይወቴ መስተካከል ሰበብ አድርጓችኋልና። ወደ ታሪኬ ከማምራቴ በፊት ግን በሲሄር በጅን በአይንናስ በድግምት ለተጠቃችሁ እህት ወንድሞቼ በሙሉ ኑ ወደ አፊያው መንደር ወደ ቀልብ ዶክተር ያለ ሽርክ ያለ ንክኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን አግኙ። አልሐምዱሊላህ በሩቃ ስም ሴት ልጅ ወሲባዊ ጥቃት፣ ሽርክ፣ ንክኪ በበዛበት ዘመን የቀልብ ዶክተሮችን ለሰጠን አላህ ምስጋና ይገባው። አልሐምዱሊላህ። ተወልጄ ባደግኩበት ደቡባዊ ሀገር ስር እየኖርኩኝ ሳለ ሁሌም ቢሆን ሰላም ተስፋ አይሰማኝም ነበር። ደስ አይለኝም። ቀን በቀን እረበሻለሁ። ድህነት ነው ብዬ የቤተሰቦቼን የድህነት ኑሮ ለመለወጥ ብዬ ስደት ለመሄድ ወስኜ ስሜን መሬማ ብዬ ለውጬ ይኸው መዲና ከገባው ድፍን 15 ዓመቴ ነው። አታምኑኝም አይደል? ከሰው ቤት ሰው ቤት እንኳን የመኝታ ክፍሌ ራሱ አልተለወጠም። ከቤት ሰራተኝነት ወደ መዳሜ እህትነት ያሸጋገረኝ ኢስላም ነው። ከሰራተኝነት አንስቶ እንደ ቤት እመቤት መከበሬን ያረጋገጠልኝ እስልምናዬ ነው። እስልምናዬን እወደዋለሁ። አባቴ እስልምናን አጥብቆ የሚጠላ ሰው ስለሆነ ወደዚህ ወደ ሳውዲ አረቢያ ስመጣ እንኳን የነገርኩት ጣሊያን ልሄድ ነው ብዬ ነው። ኋላም ግን ጓደኛዬ አረብ ሀገር ነው የሄደችው ብላው ሲሰማ ልጄ አይደለሽም ብሎ ለረጅም ጊዜ አኩርፎኝ ነበር። ሱብሃን አላህ፣ አንዳንዴ ሳስበው ሙስሊም መሆኔን ቢያውቅ ምን ይል ነበር ብዬ ይጨንቀኝ ነበር። አልሐምዱሊላህ። እስኪ እንዴት አወቁ ሙስሊም መሆንሽን አትሉኝም? አንድ ሁለት ዓመት ከሰራው ኋላ በተለይ እናቴ ልበላት አሰሬ የሶላት ወቅት አያልፋትም ነበር። ማሻ አላህ።
ኢስላምን በጣም ትወዳለች። ቁርአን ውስጧ ነው። ስትሰግድ ሁሌ ተመስጬ አያታለሁ። ስታሰላምት ታየኝና ለምን አትሰግጂም ስትለኝ ሰግጃለሁ ነው መልሴ። በተለይ ሌሊት እርሷ ለሰላት ስትነሳ እሰማትና በጣም ውስጤን ይነካኛል። እንቅልፍ አይኖረኝም ነበር። አዛን ስሰማ ውስጤ ያዝናል፣ ይጨንቀኛል። መቼ ነው ግን ሙስሊም የምትሆኝው ይለኛል ህሊናዬ። ከዚህ በፊት ሙስሊም የሆንኩ ያህል ነው የሚሰማኝ። እርሷን ተከትዬ እንዴት እንደምትሰግድ አይቼ ክፍሌ ገብቼ ስለማመድ ብዙ ጊዜ ታየኝና ማሻ አላህ እያለች ትወጣ ነበር። ያ አባባሏን ለመስማት ባገኘሁት አጋጣሚ ወደ እኔ ስትመጣ ሶላት ላይ እቆም ነበር። ሱብሓነላህ አለማወቅ ደጉ። 9 ሰዓት ላይ ከመጣች ሶላት እቆማለሁ። 4 ሰዓት ስትመጣ ሶላት እቆማለሁ። ምንድን ነው የምትሰግጂው ስትለኝ እስቅና አልፈው ነበር። ታዲያ አንድ ቀን ግን በቃ መንገር አለብኝ ብዬ ወሰንኩ። ያም ለጁሙዓ ነግራታለሁ ብዬ ወስኜ ነበር። እንደ አጋጣሚ የባሏ ወንድሞች ሲመጡ ተውኩት። ቅዳሜ 3 ሰዓት ላይ መኝታ ቤቷ አስጠርታኝ ንገሪኝ፣ ምንድን ነው ልትነግሪኝ የፈለግሽው ስትለኝ መስለም እንደምፈልግ ነገርኳት። አሰሪ የፊቷ ቀይ ነው። እኔ ያን ስላት ደግሞ የበለጠ ቲማቲም መሰለች። ሙስሊም አይደለሽም እንዴ አለችኝ። ልዋሽ ብዬ ታባርረኛለች ብዬ ብፈራም ያለ እርሷ ወይም በእርሷ እጅ እስልምናን እንደምፈልግና እንደምቀበል ብታባርረኝ እንኳን ቅንጣት እንደማላዝን ቀጥ ብዬ መስጂድ ሄጄ አስልሙኝ እንደምላቸው ነገርኳት። ወዲያው ከድንጋጤዋ ተመልሳ እንደዛ ለማለት ፈልጌ አይደለም አለችኝ። እሺ ማታ ባሌ ይምጣና እንመካከርበታለን አለችኝ። ምሽት እስኪመጣ ድረስ ውስጤ በጣም ተጨነቀች። የአላህ አንዷ ደቂቃ አንድ ዓመት ነበር የሆነብኝ። የአላህ ነገር ባሏ ያኔ 10 ሰዓት ላይ ከች ሲል ልቤ በአፍንጫዬ የምትወጣ መሰለኝ። ራሴን እስከ መሳት አጥወለወለኝ። ግን በዚያ ቅጽበት ከኋላዬ ረሱል ሰለላሁ ዐለይሂ ወሰለም የደገፉኝ ይመስለኛል። አዎ ለሌላው ይህ እብደት ሊመስል ይችላል። አንቺ እኮ የኛ ነሽ ተነሺ የሚሉኝ ያክል ተሰማኝ። ተሰምቶኝ የማያውቀውን ጥንካሬ ተሰማኝ። ውስጤ ፍርሃቴ ጠፋ። አሰሪዬን ሀጂን አንድም ቀን አናግሬው አላውቅም ነበር። ያን ቀን ግን ሚስቱ ሳትነግረው በፊት ብዬ የፈለገው ይምጣ ብዬ ታች ወረድኩኝና መስለም እፈልጋለሁ አልኩት። የመኪና ቁልፉን ጠረጴዛው ላይ እያደረገ ተመለከተኝ። ደግሞም አልኩት ሙስሊም አልነበርኩም ከዚህ በፊት፣ አሁን ግን መስለም እፈልጋለሁ አልኩት። ግን እኮ ሙስሊም እንደሆንሽ ነው ባለቤቴ የነገረችኝ እና ደግሞ ስምሽ መሬም አይደል አለኝ። አይደለም ስሜ ሰናይት ነው፣ አውቄ ነው ስሜን ያስለወጥኩት ከሀገር ቤት ለመውጣት ብዬ ነው አልኩት። በዚያ ሰዓት የሚያስቆመኝ ጠፋ። ውስጤ ኃይል ነበር። እኔ ብሞትም የዛን ቀን ጥንካሬ የትም አላገኘውም ነበር። ለምን መስለም ፈለግሽ አለኝ። ምክንያቴን ጥርት አድርጌ የነገርኩት ሳለሁ ባለቤቱ ወርዳ ተቀላቀለችን። ሁለቱም በመገረም ከተያዩ ኋላ ገላሽን ታጥበሽ አዲስ ልብስ ለብሰሽ ነይ ብሎ አዘዘኝ። እኔም ጥያቄ ሳልጠይቅ እሺ ብዬ ሂጄ የተባልኩትን አድርጌ መጣው። ብዙም ሰዓት አልቆየሁም ነበር፣ 30 ደቂቃ ቢፈጅብኝ እንጂ። ሀጂ ሌላ ሰው ጨምሯል። እዛው ሸሃዳ አልኩኝ። መዳሜ ተነስታ ተጠመጠመችብኝ። ያ አላህ ያን ቀን ገና ሰው የሆንኩ መሰለኝ። ልብሶቼን በሙሉ አወጣች ከኔ ጋር ሆና ግማሽ የሚሆኑ ልብሶቿን ሰጠችኝ። አላህ ኸይረ ጀዛዋን ይክፈላት። እንደዚያ ቀን ደስታ አልነበረኝም። ጁማ መጥቶ ከእርሷ ጋር መስጂድ መሄድ ጀመርኩ። እንደ በፊት ስራዎችን አታሰራኝም ነበር። ሁሌም ፈገግ እያለች መሬም አንቺ እኮ ሆር ብዬሻለሁ ትለኛለች። ያ አላህ ኡስታዚ፣ ከእነርሱ ቀጥሎ ጥሩ ሙስሊም ያየሁት እናንተን ብቻ ነው። አልሐምዱሊላህ። የወር ደሞዜ ተጨመረልኝ። ከእርሷ ዘንድ አልወጣም። አረበኛ መጽሐፍ አስተማረችኝ። አላህ ባይልላት ልጅ አልሰጣትም። በእርሷ አንድም ቀን አዝና አታውቅም። የእርሷ የቅርብ ጓደኛ ሆንኩ። ሱብሃንአላህ ኡስታዝዬ፣ በእኔ ላይ ሌላ ሰራተኛ እስኪቀጠር ድረስ። ያ ረህማን አላህ ግን እንዴት ይወደኛል። ጁማ ከእርሷ ጋር እሄዳለሁ። ከእርሷ ጋር ውዬ ማደር ሆነ ስራዬ።
እዚያ ቤት 3 ዓመት ሙሉ የነበረኝን ደስታ ግን ሲሄር ቀማኝ። ክፍል 2 ነገ ኢንሻአላህ ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።